ሳሚ፣ በሁለታችሁ መሀል ገብቼ አስተያየት መስጠትም መተቸትም አልችልም። ምን እንዳፋቀራችሁ ምን እንዳናቆራችሁ እናንተ ናችሁ የምታውቁት። እንደ ዲና አይነት ሰዎች ለምን ሁልጊዜ አሸናፊ እንደሚሆኑ ታውቃለህ? አንተን በመሰሉ ደደብ ሰዎች ስለሚከበቡ ነው።
ይቅርታ።
ማርታ ጌታቸው ማርታ ጌታቸው ናት። ተወልጄ ያደግኩት አዲስ አበባ አውቶቡስ ተራ አካባቢ። የመጀመሪያ ደረጃ ትምህርቴን አፍሪካ አንድነት ትምህርት ቤት፣ ሁለተኛ ደረጃ አዲስ ከተማ ትምህርት ቤት ተምሬ አጠናቅቄያለሁ። ባለትዳርና የሶስት ልጆች እናት። ደርሶ መልስ ለእኔ በጣም የምኮራበት ስራዬ ነው። ምክንያቱም ከመጀመሪያ ጀምሮ ከማዕዚና ከአንተ ጋር ስናወራ፣ ማዕዚዬ ስታወራኝ ስለ ስራዋ መተወን እንደምፈልግ ነግራት ነበረ። ከዛ በፊት ማዕዚ አታውቅም። ለዚህ ደስ ብሏት እስኪ እናወራለን ነው ያለችኝ። ከዛ እናወራ ነበረ። ስታወራኝ ስለ character ኦቹ፣ ስለ ጽሁፉ ምናምን እንደዚህ በተገናኘንባቸው አጋጣሚዎች እናወራ ነበረ። ስናወራ እጓጓለሁ በጣም ለመስራት ማለት ነው። ከዛ የአመት በዓል character ሲሰጠኝ መስራት ስጀምር ጥሩ ነበረ በጣም። እና የተሰማኝ ስሜት አሁን ላይ ሳስበው አመት በዓል በጣም ነው የምወዳት። ማለት ከኔ ጋር ጥሩ ነበረች ብዬ አስባለሁ። ጥሩ ጊዜ ነበራት። ምክንያቱም ሰዎች የሚሰጡኝ አስተያየት የነበረው አመት በዓል እኔ የራሴ አመት በዓል ነበረ የምመስላቸው። ለዚህ ደርሶ መልስ ላይ መስራቴ ለእኔ እንደ እድል ነው የምቆጥረው። ምክንያቱም ሌሎች ስራዎች ሰርቻለሁኝ። ደርሶ መልስ ግን በደንብ ለእኔ በደንብ shine ያደረግኩበት ሰዓት ስለነበረ በጣም ነው የምወደው ደርሶ መልስ። በስራ ወቅት የገጠመኝ አስቸጋሪ ሁኔታ አልነበረም። ምክንያቱም እያንዳንዳቸውን በአመት በዓል character ውስጥ የሚመጡት ነገሮች በሙሉ በጣም ደስ እያሉኝ ነበረ የምሰራቸው እና አስቸጋሪ የምለው ነገር ያን ያህል የለም። የማረሳው ግን መጀመሪያው እንትን ላይ አካባቢ የዝናብ scene ነበረ የሚሰራ እና የዛኔ በጣም ኃይለኛ ነበረ የምንሰራ የነበረው። ዝናብ መበስበስ ነበረው። አሁን ይበሰበሳል፣ እንደገና ደግሞ ይጀመራል፣ ይቋረጣል ምናምን። የዛን ጊዜ የነበረው የብርዱ ስሜት አልረሳውም ሁሌም። እና የመኪና ግጭቱ በጣም ከባድ ነበረ። እነሱን ደስ ግን ደስ እያሉኝ ነበረ ማረጋቸው። የምር እንደሚፈለገው ይሆናል የሚለው ጉጉት ስለነበረ አስቸጋሪ ነው ብዬ አላስበውም። በጣም ደስ ብሎኝ ነበረ የምሰራው። የመኪና ግጭቱ የነበረው ያው እኔ ቆማለሁኝ፣ ቆሜ ነው መኪና የሚመጣው እና ስወድቅ መሬት ላይ ወድቄ ሰዎች ሲያልፉ ሲያዩ ምናምን በጣም ይደነግጡ ይረበሹ ነበረ። ምንድን ነው ምናምን ሰው ሰፈር ውስጥ ነበረ ገብተን የምንሰራው የነበረው እና ሰዎች በጣም ይደነግጡ ስለነበር በጣም አስቸጋሪ ጊዜ ነበረ ለስራው። ይከብደኛል ሳይሆን በጣም ያስጨንቀኝ የነበረው የፍቅር scene መስራት ነው እና እሱን ስሰራ በጣም በቃ ሳቄ ይመጣ ነበረ። ቀና ብዬ እንደዚህ ሳየው በቃ ሳቄ ይመጣና አስቸግራት ነው። እሱ ስራ ላይ በጣም አስቸግር ነበረ። ግን በኋላ ተብሎ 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 ከብዙ take በኋላ ግን ጥሩ ነገር ወጣው። ሳየው የምር እኔ የራሴ ሁሉ አልመሰለኝም ነበር። እና ሌላ ደግሞ የሆነ የምትወድቅበት part አለ፣ አመት በዓል faint የምታረግበት፣ እሱን ለመስራት እርጉዝ ናት እያጥወለወላት ምናምን የምትወድቅበት ቦታ አለ እና ለመውደቅ በጣም ያስቸግረኝ ነበር ዘፍ እያልኩኝ። እና ማዚ ነበረች እንዴት እንደሚወደቅ እንደዚህ ጥምልምል እያለች እያደቀች ታሳየኝና በጣም ነበረ ደስ የሚለው። እሱም ለእኔ በጣም አሪፍ challenge ነበር። በጣም ነው ደስ የሚለው። ካሌኮ ጋር የመድረክ ቲያትሮችን አብረን ሰርተናል። Script ሲሰጠን ሲደርሰኝ ከዣን character ጋር የምንገናኝ አልመሰለኝም ነበረ እና መንገድ ላይ እንደዚህ ከእህቴ ጋር እየሄድን መኪና ውስጥ ማታ ነው፣ script ወዲያው እንደመጣልኝ በስልኬ ቶሎ ቶሎ ብዬ የራሴን part ቶሎ ቶሎ አየዋለሁ ምንድን ነው የሚቀጥለው ብዬ በጣም ስለምጓጓ። ከዛ ሳየው ዣንና አመት በዓል የሚለውን ሳየው ዋይ ብዬ ጮኩኝ ማለት ነው። ምንድን ነው ምራሽ ነው ምናምን ስል ዣንና አመት በዓል ይገናኛሉ እኮ፣ ዣንና አመት በዓል ይገናኛሉ፣ ምንድን ነው የምታሪው? ለእነሱ ምንም አልገባቸውም ነበር መጀመሪያና በጣም ደስ ብሎኝ ነበረ መጀመሪያ script ኡን ሳየው። ከዛ ያው ስራ ላይ ደግሞ ሲሆን ትንሽ አስቸግረናታል ይመስለኛል ማዕዚ።
ማለት ሳቄ ይመጣብኝ ነበረ። እንደዚህ ተኮሳትሮ ምናምን ሌላ ፊት ሆኖ ምናምን ሳይ በጣም ሳቄ ይመጣ ነበረ። እየሳቅን እየሳቅን መጨረሻ ላይ ግን ያው አሌኮም አንድ የምታስፈራ ፊት አለችው። እሷን ሰጠት ሲያደርግ ሳቁ ይቆማል እና በጣም አሪፍ ነበረ። ስለ ትወናይ እኔ ብዙ ጊዜ ልክ ደርሶ መልስን ስናይ ቤት አሌኮ ካለ የኔ ቦታ ላይ ሲደርስ እሱን ነው ማየው። ቲቪውን ሳይሆን የእሱን ፊት ነው የምከታተለው። ፊቱን እከታተለዋለሁ፣ ስሜቱን አየዋለሁ። ደስ ያላለው ነገር ከሆነ ይነግረኛል በግልጽ፣ ማለት እዚህ ጋር እንዴት እንደዚህ ይባል፣ እንዴት እንደዚህ አይነት ስሜት ትሰጫለሽ? እና ደስ ሲለው ሳይ ደግሞ ምናምን ሲል በፊቱ ነው የማውቀው። ስለዚህ ጥሩ ነው፣ እንደዛ ነበረ። የምር በጣም አሁን ራሱ ሳስበው የሆነ በጉጉት ነገር ነው። ተፈሪን እኔ እንደዚህ ተጠግቼ የምነካው ምናምን አይመስለኝም ነበረ በስራ አጋጣሚ ማለት ነው። አብሬው ስሰራ እንደውም ክሮች ይስቁብኝ ነበረ። አባቴ ነው እና ልክ እሱ ሲመጣ አጠገቡ ቁጭ በይ ምናምን ስባል ሄጄ ውሽቅ ስል ይስቁብኛል። እና በጣም ኩራት፣ በጣም ክብር ነው የተሰማኝ። ከተፈሪ ጋር መቆም ማለት ለእኔ እንደ እድል ነው የምቆጥረው። እግዚአብሔርን አመሰግነዋለሁ። እውነት ለመናገር ደርሶ መልስን መገመት ከባድ ነው። የገመትኳቸው አንድም ነገር አልሆነም። ስለዚህ የሚቀጥለው ማዚ ምን እንደምታደርገን አላቅም። አመት ባልይም እንዴት ሆና እንደምትመጣ አላቅም። እኔም በጉጉት ነው የምጠብቀው። ግን ያው እንደተጠበቀው ከፍ እንዳለ ይቀጥላል ብዬ ነው የማስበው። በጣም ነው ደስ ያለኝ። እውነት ለመናገር ለእኔ ደርሶ መልስ ላይ መተወን ሽልማቴ ነው። በጣም ደስተኛ ነኝ። በጣም ደስ ብሎኝ ከሰዎች የማገኛቸው ምላሾች በሙሉ ለእኔ አጥግበውኛል። ስለዚህ አሁንም እስከዚህም ሰዓት ድረስ ሰዎች እየሰጡኝ ያሉትን ድምፅ ሳይ፣ ያለሁበትን ደረጃ ሳይ ሽልማቴን ወስጃለሁ። እኔ ግን ደግሞ እንደ ማንኛውም ባለሙያ ብሸለም ደስ ይለኛል። ስለዚህ ምረጡኝ፣ እንደዛ ነው የምለው። በመጀመሪያ ደርሶ መልስን ስላያችሁልን ስለወደዳችሁልን ከልብ አመሰግናለሁ በእግዚአብሔር ስም። ምክንያቱም በጣም ደስ የሚለኝና የምኮራበት ስራዬ ነው። ከዛ ደግሞ ደርሶ መልስን ምረጡ የወደዳችሁት ተዋናዮች ደግሞ ታጭተናል፣ በሴቶች ውስጥ አለሁኝ። ስለዚህ ገብታችሁ የአመት በዓልን character የምትጫወተው ማርታ ጌታቸው ተብሎ ነው የተጻፈው። ማርታ ጌታቸው ነኝ። ድምፅ ስጡኝ፣ ምረጡኝ። አመሰግናለሁ ስለወደዳችሁኝ፣ ስላከበራችሁኝ፣ በተለያየ ጊዜ ስለምትሰጡኝ ጥሩ አስተያየቶች በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አንዳንድ ሰው አመት በዓል እኔ ራሴ ይመስላችኋለሁ እና ምን ሆነሽ ነው እንደዚህ ግራ የተጋባሽው? ኧረ ተይ አንድ ነገር አድርጊ። መጀመሪያ አካባቢ ላይ የሆነ ግራ መጋባት ነገር በጣም ነበራት አመት በዓል እና እኔ ጋር ነው እንትን የሚሉት የነበረው። እና የማረሳው አስተያየት አንድ ጊዜ የሆነ እንደዚህ ክፍያ ምናምን ያለበት ቦታ ላይ ተቀምጬ ወረፋ እየጠበቅኩ ነበር እና የሆነ ሰው መጣና ይሄ አመት በዓል እንዴት ነሽ? በስማም ስላየሁሽ በጣም ደስ ብሎኛል። ይኸውልሽ ልክ እንዳንቺ ቢሮ ውስጥ ግራ የምታጋባ ልጅ አለች። ኧረ ተይ አንቺ ልጅ ወይ አግቢ ወይ ጥበሺ፣ አመት በዓል እንኳን መስመር ይዛለች እኮ፣ አንቺ ለምንድነው እንደዚህ የማታደርጊው? የማረሳው አስተያየት ነበረ እና በጣም ነው ደስ የሚል የነበረው። ሰዎች የሚሰጡኝ አስተያየት በጣም ደስ ይል ነበረ። ደርሶ መልስ ተከታታይ የቴሌቪዥን ድራማ ላይ የአመቱ ምርጥ ሴት ተዋናይት ውስጥ እጩ ነኝ። ስለዚህ ገብታችሁ ማርታ ጌታቸው የሚለውን ድምፅ እንድትሰጡኝ እንድትመርጡኝ እባካችሁ ምረጡኝ። ምክንያቱም ስኬታችን የጋራ ነው። የምትወዱኝ ሰዎች ሁሉ አብራችሁ ደስ ይላችኋል ብዬ አስባለሁኝ። አመሰግናለሁ። ደግሞ እርግጠኛ ነኝ ትመርጡኛላችሁ። በጣም ነው የማመሰግነው።